ጓደኛ ያለች ብቻ አንተን ካወቀች አንድ 3 ወር ሆኗታል። ማለት ስላንተ ድሮ አውራላት ነበር። በጣም ነው የምትወድህ። ነገር ግን ፍቅረኛ እንዳለ ምናምን ነግሬያታለሁ። በስ ግን እኔ ጓደኛ ስማ prank እያደረኩህ ነው። ምን ታስባለህ? እኔ በአንተ የተነሳ አልቅሼ እኔ prank ኤን ብድሬን ሳልመልስ ልቀር? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንደምን አላችሁ? እንግዲህ ሀገራችንን አላህ ሰላም ያደርግልን። በውጭም በሀገር ውስጥም ለሚሰቃዩ ወገኖቻችን አላህ ሱብሃነሁ ወተዓላ ፈረጃውን እንዳቀርብልን እየተመኘው ዛሬ ወንድሜ ናሂ ቲዩብን prank ላደርገው መጥቻለሁ። እውነት ለመናገር prank ላደርገው ያሰብኩትኝ የሆነ ጊዜ prank አድርጎ ነበረ። እጅግ በጣም ልቤን የሚሰብርና እህቱን የሚያስለቅስ prank እና በቃ ብድሯን እመልስላታለሁኝ ምናምን ነገር ብዬ እንደ ቀልድ ያሰብኩት prank ነው። ናሂም prank የማደርገው የኔ ጓደኛ ከሱ ፍቅር እንደያዛትና እሱ already በጣም የሚወዳት የሚያፈቅራት ፍቅረኛ አለችው። ነገር ግን ያንን እኔ ያውቃለሁ። ባውቅም ግን በቃ የምታፈቅረው የኔ የሆነች ጓደኛ እንዳለች እነግረዋለሁኝ። ከዛ በኋላ ምን አይነት feedback ይሰጠኛል፣ ለዚች ለልጅ ደግሞ በሱ እየተሰቃየች ላለች ልጅ ደግሞ ምን አይነት አመለካከት ይኖረዋል። ናሂዬን ሳቀው በጣም የምወደው የምሳሳለት በጣም የማከብረውም ጭምር ወንድሜ ነው። ነገር ግን በጣም ለሴቶች respect አለው። እስኪ ናሂን ደውዬ አስለፈልፈዋለሁ። ውድ ተመልካቾቼ ናሂ ምን አይነት አመለካከት አለው? እውነት የሴት ልጅ ያከብራል ወይስ አያገባኝም ይላል ወይስ ለዚች ለልጅ ምን አይነት ነገር ይናገራል? ወንድሜ ጋር እደውልለታለሁኝ። እስኪ ውድ ተመልካቾቼ አብረን እናየዋለን። ወደ ናሂ ልደውል። መልካም እድል በሉኝ። ሰላም ወይ ወንድሜ፣ እንዴት ነህ?
እንዴት ነሽ እህቴ?
አለሁልህ። ሰላም ነው፣
እግዚአብሔር ይመስገን። ጤናሽን እንዴት ነሽ?
ይመስገን ፈጣሪ። ጠፋክ።
አለው አለው ሰኩ።
ባለፈው እኮ comment ጽፌልህ ብጠብቅ comment ኤን አላየኸውም መሰለኝ ዘጋኸኝ።
Comment ጽፈሽልኝ ነበር አላየኸውም። እውነት?
አዎ፣
ጽፈሽልኝ ነበር።
እህትህ ላይ የ prank ያደረክበት ቪዲዮ ላይ like share ምናምን አደረኩና comment እዛ ላይ ወንድሜ እፈልግሃለሁ ጻፍልኝ ወይም ደውልልኝ ምናምን ብዬ ጽፌልህ ነበረ።
ወይኔ አላነበብኩም ሰኩ። ሰሞኑን እኮ መብራት እየሄደ እየሄደ እየመጣ እየሄደ እየመጣ አስቸገረን።
የኔ prank
አላየውም። ባይማ
ደግሞ pranker ወጥተዋል
ነው እንጂ የምደውልልሽ። እህ
Pranker ወጥተዋል። እያስለቀስከኝ እኛን።
ወይኔ በእናትሽ ብዙ ልጆች አለቀሱ። ከዚህ በኋላ አልሰራም። እውነት እንደዚህ አይነት prank።
ውይ ወላሂ እኔ በቃ በጣም ነው ወላሂ ያለቀስኩት። የምር ደግሞ prank መሆኑን እያወቅን
ደግሞ prank ነው ግን ያው ትንሽም ከፍቶኝ ነበር ሰኩ።
አሀ በዛውም በቃ እንጋራ ነው ወንድሜ አይክፋህ። እሺ አባ።
ዛሬ የሆነች ልጅ አንተማ የቆየ ብሶትህን አወጣ ብላ ጻፈችልኝ።
ለእኔ ደንግጫለሁ። ያንተ ማልቀስ ግራ ቢያጋባኝም የእህትህ ደግሞ ወላሂ በጣም ነው ውስጤ የተሰማኝ። አስቀንታችሁኛል። ግን ደግሞ እህትና ወንድሞች
በጣም ነው በቃ የምንዋደደው። እሷ ራሱ በቃ ለእኔ ያላት ቦታ እንደ እናቴ ናት ብታያት።
አዎ ሴት ልጅ እኮ ማለት እህት ማለት እኮ ናሂ ሁለተኛ እናት ማለት ነው። ይሄ እኮ ግልጽ ነው።
አዎ ከራሷ በላይ እውነት ለእኔ ነው የምታስበው ምናምን እና ብቻ
ራስህን ጠብቅ፣ ደግሞ አትጨናነቅ። ፈጣሪ ያለው ነው የሚሆነው።
ልክ ነው የሰኩ ፈጣሪ ያለው ነው እና እንደዛ ነው። እንዴት ነሽ አንቺ? ቤት እንዴት ናቸው? ወሎ እንዴት ናቸው? ትደውያለሽ?
ሀገራችን ባክህ ተበጥብጧል። ብቻ ቤተሰብኛ አካባቢ ትንሽ የተረጋጋ ነው ይላሉ። ብቻ እስኪ ፈጣሪ ሰላሙን ያምጣልን፣ ጸልይልን አባ።
አዎ ጸሎት ነው ሰኩ። አሁን ላይ ከባድ ነው ያለው ነገር። እዛ የሆነ ጓደኛ አለኝ ሀምዛ የሚባል ወሎ ደሴ ነው የሚኖረው እና
እሺ
ብቻ ስልኩ አልሰራ አለኝ። አዲስ አበባ ነው የሚኖረው፣ ቤተሰቦቹ ግን ደሴ ናቸው። ሙስሊም ነው። እዚህ ዩኒቨርሲቲ ነው የተማረው እና እስቲ አሁን ትንሽ ቆይቼ እደውልለታለሁ። ስልክ አይሰራም እዛ ወሎ።
አዎ አሁን ስልክ አይሰራም፣ ኔትወርክ ምናምን ተዘግቷል።
ደሴ ምናምን ሲያስቸግር
እኛም አካባቢ እንኳን አይሰራም።
ያለውን አሁን ይታያል።
ብቻ በጸሎት መበርታት ነው። እኔ የምልህ ይሄ ደግሞ የሆነ ነገር ላማክርህ ብዬ እኮ ነው በጣም ፈልግሃለሁ ያልኩክ።
እሺ ሰኩ አማክሪኝ፣ ችግር የለውም።
ያው በጣም የምወድህ ወንድሜ ነህ ታውቃለህ። በጣምም ደግሞ ለሴት ልጅ ያለክን respect ታውቃለሁ።
አዎ ሰኩ።
እና በጣም የምትወዳት የምታፈቅራትም ሴት እንዳለች አውቃለሁ። ግን የሆነ ነገር አስጨነቀኝና በቃ ለምን አላወራውም? ቢያንስ ትቀለኛለህ። ባወራህም ደግሞ ያው እኔንም ስለምትወደኝም ስለምታከብረኝም ቢያንስ በትህትና ትመልስልኛለህ ብዬ ስላሰብኩ ነው።
እሺ ሰኩ ችግር የለውም መልስልሻለሁ።
የሆነች ጓደኛ ያለች ብቻ አንተን ካወቀች አንድ 3 ወር ሆኗታል። ማለት ስለ አንተ ድሮ አወራላት ነበረ። የሆነ ጊዜ በጣም መስራት ትፈልግ ነበረ ታስታውስ ከሆነና በዛ ላይ ደግሞ እንደዚህ ፊልም መስራት ጀምሯል ምናምን ብዬ እየነገርኳት ነበር ነው እና በጣም ነው የምትወድህ። ነገር ግን ፍቅረኛ እንዳለህ ምናምን ነግሬያታለሁ። በስ ግን እኔ ጓደኛዬ እንዲሆን ፈልጋለሁ። በቃ ፍቅረኛዬ መሆን ባይችል ራሱ normal ጓደኛዬ ቢሆን በጣም ደስ ይለኛል ምናምን ነገር አለች። እስኪ አንተ ስለዚህ ነገር ምን ትላለህ? በጣም እንደምትወድ ነው እኔ የማውቀው። ግን ያው ጨነቀኝ ማለት ምን ልበልክ፣ እኔ ደግሞ እንደዚህ አይነት ነገሮችን በግልጽ ማውራት ይቀለኛል። ለእሷ ከምመልስላት ይልቅ ለአንተ ራስህ ነግሬህ አንተ የምትለውን ነገር ብሰማይ ደስ ይለኛል ብዬ ስላሰብኩ ነው። ምን ትላለህ?
ሰኩ ያው መውደድ እና ስልሽ ትንሽ ግራ ገባኝ ታውቂያለሽ። ፍቅረኛ እንዳለኝ እያወቀች ትወደኛለች።
አዎ በጣም ነው የምትወድ። የእውነት ምን ታደርገዋለህ? አንዳንዴ ፍቅር እውር ነው ወይስ ምናምን የሚባል አባባል አለ አይደል?
እና ምን አልሻት?
በጣም የምትወዳት ፍቅረኛ እንዳለችህ እና እንደምትወዳት ሚስትህ ምን ያክል እንደምትወዳት ደግሞ እኔ አውቃለሁ። ዛሬ አይደለም የማውቀው፣ ከመጀመሪያውም ጀምሮ ጓደኛህን ለእሷ ያለን ቦታ በደንብ አውቃለሁኝ ከድሮም ጀምሮና ያን ነገር ነግሬያታለሁኝ። ነገር ግን በቃ እኔ ደግሞ እንደዚህ ብያት በቃ ያለው የሆነ አለ አይደል እኛ ሴቶች እርስ በራሳችን ያው እንቀናናለን ብለን ስለምናስብ እሷ ላይ ያየሁት ፊቷ ላይ ያየሁት ነገር ደስ ስላላለኝ ለምን እኔ እሱን አላዋራውም ዝም ብዬ እሷ እንደማወራ ምናምን አታውቅም ባይዜ።
አይ እውነት ለመናገር ፍቅረኛዬን በጣም ነው የምወዳት፣ በጣም ነው ማከብራት፣ በጣም ነው ማፈቅራት። የስደት ፍቅረኛዬ ናት። ብዙ ዋጋ የምከፍል ለቤተሰቦቿ፣ ለእኔ በቃ ሩሩ አዛኝ፣ እጅግ ቅን ልብ ያላት፣ በጣም የምትወደኝ የእውነት ሰው፣ ለሰው ልጅ ክብር ያላት፣ ለእኔ ክብር ያላት፣ ከልቧ የምታፈቅረኝ ፈጣሪ ሚስት ሰጥቶኛል፣ ፍቅረኛ ሰጥቶኛል። እኔ እውነት ስለ ውብዬ ተናግሬ አልጠግብም። እግዚአብሔርን የትም መሰክራለሁ ስለ እሷና ግን ሌላ ሴት እውነት በህይወቴ ማየት አልፈልግም። ስልሽ ማየት ስልሽ እንዲህ በፍቅርም ሆነ በማንኛውም ነገር ከእህትነት የዘለለ ነገር በእኔ ህይወት ሴት እውነት አልፈልግም። ምክንያቱም ውብዬ ውስጥ ሁሉም አለ። ፍቅር አለ፣ ትዕግስት አለ፣ መውደድ አለ፣ አስተዋይ ናት፣ አርቆ አሳቢ ናት እና በእህትነት ከሆነ ሁሉንም እቀርባለሁ። በእህትነት እህቴ ላረጋት እችላለሁ። ከዛ የዘለለ ጓደኛ ባረጋት ትጎዳለች። እለት በእለት ወር ደውላልኝ ብታወራኝ ትጎዳለች፣ ይበልጡኑ ትጎዳለች። ግን በእህትነት ላውራት እችላለሁ። አንቺ አሁን ትወዳለች ምናምን ብለሻል። በእህትነት ግን ላውራት እችላለሁ። ከዛ የዘለለ ግን ጓደኝነት በራሱ ወንድና ሴት ጓደኛ ከሆኑ ጥሩ አይመጣም። የሆነ ቀን በቃ ፍቅሯ እየጨመረ ሊሄድ ይችላል፣ or ብቻ ሌላ ነገር ሊፈጠር ይችላል። በእኔም ከፍቅረኛዬ ጋር ሊያቀያይመኝ ይችላል እና በእህትነት እኔ ሁሉንም ቀርባለሁ። ከኔ የሚጠበቀውን ነገር በእህትነት በወንድምነት ምክሬንም ሆነ ጥሩ ጥሩ ነገሮች ማድረግ እችላለሁ። ግን ሰኩ ጓደኛ ላረግ አልችልም። እውነት የሴት ጓደኛ መጣ ማለት ጥሩ አይመጣም። ሚስቴም ደግሞ አትቀናም፣ ግን አትቀናም፣ ታቀኛለች።
አይ ሴቶች እንቀናለን።
ስለምታቀኝ አትቀናም።
እኔ አልቀናም እላለሁ፣ ግን እኔ በምወደው ሰው ድብና አድርጌ ነው የምቀናው። ይሄማ ግልጽ ነው። ተውናይ
ድንገት ልቀና ትችላለች፣ ግን በብዛት ያው
አንናገርም። ስሜታችን ይሄ የመቅናት ስሜታችን እንዲታወቅብን አንፈልግም፣ ግን እንቀናለን። ይሄ ግን ማንኛውም ሴት አልቀናም ብትል ራሱ ትቀናለች። የምትወደውን ሰው ሌላ ወንድ ሴት እንዲያይባት አትፈልግም። ይሄ ግልጽ ነው። በዚህ ደግሞ አምናለሁ።
አዎ ድንገት ያው ትቀናለች። ያው እኔ አትቀናም ያልኩት ምንድን ነው በብዛት
ወንድሜ ግን ማለት ነው በዚህ አጋጣሚ ለሚስትህ በዚህን ያክል እውነት ለሷ ያለ ፍቅር፣ ለሷ ያለ አክብሮት፣ ለሷ ያለ ወንድ ልጅ በዚህ መጠን እውነት በጣም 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 እንደወድ ነው የምታደርገኝ። ያው በጣም የምወድ ወንድሜ ነህ፣ የምርም የምርም ማለት ነው። እና በጣም ደስ ብሎኛል የምር ለሚስትህ ራሱ በዚህ በእርግጠኝነት እንደዚህ ብለህ ስለተናገርክ።
አዎ ሰኩ ምንድን ነው ከሚስቴ ትልቅ የተማርኩት ነገር ከፍቅረኛዬ ከእጮኛዬ ያው ሚስቴ ልበላት በአይኔ ያላየዋትም እስካሁን ግን ልብ ለልብ ተዋውቀናል። በእጄ አልዳሰስኳትም። መዋደድ መፋቀር አንድ ላይ ስለተኙ ስላቀፉ እጇን ስለያዝኩ አይደለም መዋደድ እና መፋቀር ግን ከምንም በላይ በሰው ሀገር ሆና ፍቅርን እውነተኛ ፍቅርን ትሰጠኛለች። እኔ ከራሴ የሚጠበቀው እውነተኛ ፍቅሬን ሰጣታለሁ። ታምነኛለች፣ አምናታለሁ። እና የእውነት ስንወድ እውነት ትዳሬ ናት ብለን የምናስብ ከሆነ ሙሉ ለሙሉ እንመን። ከራስሽ የሚጠበቀውን አድርጊ፣ የሌላውን እግዚአብሔር ነው የሚከፍለው። እና በዚህ ስለማምን በእሷ ሁሌም እርግጠኛ ነኝ። እውነቴን ነው። ትታኝ አትሄድም። ግን ትታኝ እንኳን ብትሄድ እሷን ማፍቀሬን አልዋሽምም፣ አልክድምም። ስለ እሷም ክፉ ነገር አልናገርም። ተረዳሽኝ አይደል ሰኩና?
በትክክል ልክ ነው።
ይሄ እውነተኛ ፍቅር ነው እና ትልቅ ክብር አለኝ። ፍቅርን ኖራ እንድንኖር እያደረገች ነው። ፍቅርን እውነተኛ ፍቅር በእምነት በመዋደድ በመፋቀር በትዕግስቷ ለእኔ ባላት ቦታ ለሰው ልጅ ባላት አመለካከት ቅመም ናት። የኔ ቅመም እውነት እኔ ድብቅ ወርቅ ነው መላት፣ ድብቅ ወርቄ ናት። እና የኔ ድብቅ ወርቅ እወድሻለሁ። ላንቺ ዘረዘርኩኝ እህቴ።
ላ ደስ ይላል። እኔ በእውነት በፍቅር አምናለሁ ናሂዬ፣ ማለት በፍቅር በደንብ ነው የማምነው።
እና እውነት
በጣም አፍቃሪ ሴት ነኝ ብዬ አምናለሁ የምርም ማለት ነው። እና ስለ ፍቅር ሲወራ በጣም ነው የምመሰጠው፣ በጣም ነው ደስ የሚለኝ። አንድ ሴት ደግሞ በዚህ መጠን ወንድ ልጅ የእውነት አፍቅሯት ሳይ ደግሞ ይበልጥ ነው የምደሰተው። አዎ ጓደኛዬ በጣም ትወድሃለች፣ ከአንተ በላይ ጓደኛዬን ቀርባታለሁ፣ በጣምም close ነን ከጓደኛዬ ጋር። ነገር ግን ደግሞ ሴቶች ስንባል እርስ በራሳችን ብንዋደድም ራሱ የምንቀናናው ነገር አለ፣ ገብቶ ካለ አይደለም?
ልክ ነው።
እና ያው እኔን አላመነችኝም። እኔ ላይ የሆነ ጥርጣሬ ስላላትኝ ያን ጥርጣሬዋን ማስወገድ ስላለብኝ ቢያንስ አንተ የሆነ መፍትሄ እንድትሰጠኝ ስለምፈልግ፣ ሁለተኛ አንተን በጣም ስለምቀርብክ በቃ እንደ ራሴ ስለማይክም በቃ በግልጽ ባወራህ ይሻላል ብዬ ስላሰብኩ ነው እንጂ በአንተ ህይወት ውስጥ እንደዚህ አይነት ነገር ውስጥ እንዲፈጠር አልፈልግም። ለምን ያፈቀሩት ሰው እያለ ሌላን ሰው እንደዚህ አድርግ አልልህም፣ ግን በራስህ አንደበት ልጅቷን ያለውን ነገር እንድታስረዳት ስለፈለኩ ነው። ምክንያቱም በጣም እየተጎዳች ነው፣ በጣም እየተሰቃየች ነው ይቺ ልጅ በአንተ ፍቅር። ስለዚህ የራስህን እርምጃና በራስህ መንገድ እንድታደርገው ስለፈለኩ ነው እንጂ በህይወትህ ለመግባት አስቤ እንኳን አይደለም።
አዎ አንቺ ያው ጓደኛሽም ስለሆነች እኔንም ደግሞ ስለምቀርቢ ወንድሜ ስለሆንኩኝ ያው እስቲ ልጠይቀው ያለውን ነገር ብለሽ እንጂ ክፋትን አስበሽ አይመስለኝም። ግን ታውቂያለሽ እኔ ፍቅረኛ እንዳለችኝ ያው እሷንም ቅር እንዳይላት ብለሽ ነው አይደለ ሰኩ?
አውቃለሁ እንደዛ ነው የምር አስተሳሰቤም እንደዛ ነው። አዎ እውነት እንደዛ አስቤ ነው እንጂ እንደዚህ አንተን ህይወት ውስጥ መግባት ምናምን እንኳን ፈጽሞ እውነት አልፈልግም በጭራሽ።
አዎ ቅድም ደግሞ ጓደኝነት ምናምን ያልሽው እውነት ለመናገር በጓደኝነት የቀረቡት ነገር መዘዙ ብዙ ነው ሰኩ። ፍቅረኛሽ ቢያምንሽም አንዳንዴ በሌላ በጓደኛሽ በኩል ሌላ ነገር ሊመጣ ይችላል።
ልክ ነህ። አይ ይሄንን አምንበታለሁ።
በአንቺ በኩል ነገሮች ሊቀየሩ ይችላሉ እና
ይሄ ልክ ነህ ወንድሜ።
ስለዚህ የመጨረሻ ሀሳብህ ምን ይመስላል? ወይንስ ደግሞ ልጅቷንስ ራስ ልታወራት ትችላለህ ወይስ ምን ታስባለህ? ወይስ አያገባኝም ነው የምትለው እንደ ሌሎች ወንዶች እንዴ በቃ እኔ ሚስት አለኝ አያገባኝም ምናምን አትልም ብዬ አስባለሁ።
እኔ በእኔ በኩል ጓደኝነት በሚባለው አልስማማም። ምክንያቱም ጎንዮሽ ብዙ ጉዳቶች ሊመጡ ይችላሉ። ግን እንደ እህቴ ናት፣ የሀገሬ ልጅ ናት፣ እህት ናት። የሀገሬ ቀርቶ የውጭም የትም ቢሆን ሰው ናት እና ያለውን ነገር አስረዳታለሁ። እጅግ በጣም ማፈቅራት ፍቅረኛ እንዳለችኝ፣ በህይወቴ ከእሷ ውጪ ሌላ ሴት እንዲኖር አልፈልግም። እኔ በበኩሌ ማለት ነው። የፍቅረኛዬም ሀሳብ ያ ነው። ህይወት እንግዲህ ምን እንደሚያመጣ አይታወቅም። እየቆየ ህይወት ምን እንደሚያመጣ፣ ነገሮች ምን እንደሚሆኑ አላውቅም። ግን እኔ እርግጠኛ ሆኜ ነው ሁሌም የምናገረውም ምኖረውም ህይወት እንደዛ ነው እና በፍቅር ህይወቴ ደስተኛ ነኝ፣ እግዚአብሔር ይመስገን። አጠገቧ ባልሆንም፣ አብራኝ walk ባታረግም፣ አብራኝ ቁርስ ባትበላም፣ ወስጄ ባላዝናናትም በሰው ሀገር ናት። 2 አመት ሊሞላን ነው፣ አልተያየንም። ግን ልብ ለልብ መኖር ከጀመርን 2 አመት ሆኖናል እና እግዚአብሔር አሁንም ጥንካሬውን ጨምሮ ጨምሮ እየሰጠን ነው፣ ወደፊትም ይሰጠናል እና በዚህ መሰረት ህይወቴ ላይ ፍቅረኛ ስላለኝ ሌላ ሴት ሊኖር አይችልም። ይህንን አስረዳታለሁ። እህቴ ልትሆን ትችላለች። መምከር ባለብኝ ነገር እመክራታለሁ። አዲስ ህይወት እንድትጀምር ብዙ እድሎች፣ ብዙ መልካም ከኔ የተሻሉ ሰዎች እንዳሉ ላስረዳት እችላለሁ፣ ልመክራት እችላለሁ። ይሄ ነው። የማንንም ጉዳት አልፈልግም። በእኔ እውነት ማንም እንዲጎዳ አልፈልግም።
ወንድሜ ግን እኮ ትለያለህ የምለው በምክንያት ነው ታውቃለህ።
አዎ፣ በእኔ በሚስቴ ምክንያት እለያለሁ።
የኔ ታናሽ ማለት ነው። ለማንኛውም ማለት ነው ስማ፣ prank እያደረግኩት ነው እያደረግኩህ ነው። ምን ታስባለህ? እኔ በአንተ የተነሳ አልቅሼ እኔ prank ኤን ብድሬን ሳልመልስ ልቀር?
ወይኔ ናሆም አስለፈለፍሽኝ አንቺ።
አስለፈለፍኩ የምር።
እኔ የምር መስሎኝ እኮ እየተናገርኩ ነው። ልጅቷም እንደዚህ እንደዚህ ሆነኝ ስትይ
አይ ሳስብ በቃ እውነት በጣም ተናድጄ እውነት ናሂ ወላሂ አለቅም አንተን prank ማድረግ አለብኝ ብዬ የእህቱን ያለቀሰችበትን prank አይቼ የዛን ቀን ነው ይሄን prank ለማድረግ የወሰንኩት።
ሰኩ ሰራሽልኝ የምር ማለት ነው። እውነት እኔ ያላሰብኩም እግዚአብሔርን።
አግኝቼ ካለ ማለት ነው
ኧረ ኧረ በትልቁ ነው። ኧረ አለፈለፍኩኝ እኮ ምን ያላወራሁት ነገር አለ? መድኃኒዓለም ሆይ።
የስ ልጅ ወላሂ ተሳካልኝ። ሰኪና ትችያለሽ።
ኧረ አልተቻልሽም እውነት ሰኩ።
አይ ወንድሜ ግዴታ ነው እንዴ? ምን እንዴ አንተ እኔን አስለቅሰኸኝ እኔ አልቅሼ ጸጥ ብዬ ብድሬን ሳልመልስ፣ በዛ ላይ ለእህትህ ማለት ነው ንገርልኝ፣ ብድርሽን መልሼልሻለሁ የኔ ቆንጆ፣ እምባሽን ማፍሰሽ አልቀረሽም በልልኝ።
አልመጣም ተናዳብኛለች።
በቃ እኔ ብድሯን እንደመለስኩ በነገር ላይ ይሄን prank እንድታሳያ ትፈልጋለሁ ሲለቀቅ ማለት ነው። የምር በቃ ብድርሽን መልሼልሻለሁ የኔ ቆንጆ። እሺ እኔ አንቺ ስታለቅሽ እኮ ነው ያለቀስኩት።
እውነት ብዙ ልጆች አልቅሰዋል። በዚህ አጋጣሚ እውነት በጣም ይቅርታ ማለት እወዳለሁ። እንግዲህ
እኔ ደግሞ በዚህ አጋጣሚ በቃ እውነት ናሂዬ የእውነት ፍቅርን በቃ እውነትን ፍቅርን የሚኖሩት ወንዶች እንዳሉ አሳይተኸኛል። እውነት እኔ ወንድሜ ስለሆንክ ብቻ ሳይሆን በቃ እውነት በጣም ነው የምወድህ የማከብርህ፣ ጀግና ነህ ለእኔ። ስለ እውነት ለሴት ልጅ respect ኑሮት በስደት ለምትኖረው ፍቅረኛው ይህን ያክል ቦታ የሚሰጥ ወንድ ካለ ሌሎቻችሁም ከሱ ተማሩ ነው ማለት የምፈልገው። በዚህ አጋጣሚ ውቤ ማለት ነው ምርጥ ባል ነው ያለሽ፣ ጠበቅ አድርገሽ ወንድሜን ያለሽ ተንከባከቢው። እሺ ሰምተሻል?
እንግዲህ መልእክታችን ደርሷል።
አዎ።
በዚህ አጋጣሚ ሰኩ ዛሬ እንግዲህ እውነት የምር prank አድርገሽኛል። ብዙ አውርቻለሁ። አመሰግናለሁ። እንግዲህ አመሰግናለሁ።
እኔ ኧረ እኔ አመሰግናለሁ። የምር ፍቅር እንዳለ በቃ ወንዶችን ወንዶች ጸረ ወንዶች ናቸው ስለሚባለውን ነገር እንደዚህ አይነት ወንዶችም እንዳሉ በራሴ ቤት አይቻለሁ። በዛ አጋጣሚ ወንድም የምታስተላልፈው ነገር ካለ እስኪ የሆነ ነገር በልና እስኪ እንቋጭ።
እሺ፣ በዚህ አጋጣሚ ማስተላለፍ ፈልገው ሁላችሁም ተዋደዱ፣ እመኑ፣ ከራሳችሁ የሚጠበቀውን ነገር አድርጉ። ፍቅር ላይ ፍቅርን ብቻ መሰረት አድርጉ። ሌሎች ነገሮችን እርሷቸው። ለምትወዱት ሰው፣ ለምታምኑት ሰው እስከ ጥግ ፍቅራችሁን ሁሉ ነገራችሁን ስጡ። ግን ፊት ከመግባታችሁ በፊት ይሄ ህይወት ይሆነኛል የሚለውን አጣርታችሁ ግቡ። ግን አንዴ ከገባችሁ በኋላ ፍቅርን አትጠራጠሩ፣ ፍቅርን እመኑ። ምክንያቱም ፍቅር ፈጣሪ ነው። በአጠቃላይ ፍቅረኛሞች ሁላችሁም ፍቅራችሁ አድጎላችሁ ወደ ትዳር ገብታችሁ ልጅ የምታዩበትን ጊዜ ፈጣሪ እግዚአብሔር ይስጣችሁ። እንግዲህ በዚሁ አጋጣሚ ውዷ ፍቅረኛዬ በሰው ሀገር ነሽ፣ አጠገቤ አይደለሽም፣ ጎኔ አይደለሽም። እወድሻለሁ። ፈጣሪ በሰላም ያገናኘን። እንደዚሁ ትዳር መስርተን አንድ ላይ የምንሆንበትን ጊዜ እመኛለሁ። አከብርሻለሁ። ከምንም በላይ ክብር ይቀድማል። ክብር ካለ ፍቅርም ይኖራል እና አከብርሻለሁ ውዷ ባለቤቴ። እንዲሁም ሰኩ እግዚአብሔር ያክብርልኝ። ሰኩንም አመሰግናለሁ። እንግዲህ በ prank ም ቢሆንም ስለ ባለቤቴ ስለ ፍቅረኛዬ ተናግሬያለሁ። እና ተሳክቶልሻል ሰኩ፣ ተሳክቶልሻል። ግን ያቺ ልጅ ማናት ንገሪኝ። ያቺ ልጅ
ማንም ወንድሜ እውነት በጣም ደስ ያለኝ፣ በቃ የምር በጣም ነው የማመሰግነው። እኔም ወልዳችሁ ከብዳችሁ ጥሩ ህይወት ኖራችሁ በቃ ደስተኛ እንደምትሆኑ እምነት አለኝ። ምክንያቱም እውነተኛ ፍቅር ካለ ከሁሉም ነገር እውነተኛ ፍቅር ያሸንፋል ብዬ ስለማምን ወንድሜ በጣም ነው የማመሰግነው። በጣም በጣም ማለት ነው። አግኝቼዋለሁ። ውድ ተመልካቾቼ እንግዲህ ናሂዬ በቃ አመሰግናለሁ። መልካም ሌሊት፣ እናንተ ጋር ሌሊት ነው። ተኛ በቃ ሰዓትህን አልያዝህ። እሺ ወንድሜ።
ሲደራደሪ መልካም ቀን። ፈጣሪ ሀገራችን ሰላም ያርግልን። እሺ ቻው።
ውድ ተመልካቾቼ አገኘሁት ናሂን ማለት ነው። ወይኔ ጉዴ! በቃ ሴቶች እንደዚህ፣ ወንዶች ግን እንደዚህ የሚያፈቅር ወንድ አለ እንደ ናሂ ለሚስቱ እርግጠኛ ሆኖ እንደዚህ confidence ኖሮት የሚያወራ ወንድ አለ ካለ እውነት በጣም በቃ ወንዶቻችን ጥሩ አመለካከት ያላችሁ ወንዶች አላችሁ ብዬ አምናለሁ። ውድ ተመልካቾች ናሂዬን prank አድርጌዋለሁ። ይሄን prank ምን ተማራችሁበት? Prank ስናደርግ ትምህርት ያለው ነገር ነው ብዬ ስለማምን ነው። በዚህ ዙሪያ ደግሞ ብዙዎቻችሁ ለእኔ የሆነ አመለካከት አላችሁ። የፈለጋችሁ ተመልከቱ፣ ችግር የለውም። ግን ብዙ ወንዶች ፍቅር አያውቁም ብለን የምናስብ ሴቶች እንኖራለን። እኔ አላስብም ማለት ነው። ምክንያቱም እኔ ፍቅር እንዳለ ስለማምን፣ ብዙ ግን አላችሁ እንደዚህ አይነት አፍቃሪም እንዳለ እንድታምኑ ስለምፈልግ ነው። ወንድሜን አግኝቼዋለሁ። ቪዲዮን አስረዘምኩባችሁ። እወዳችኋለሁ፣ አከብራችኋለሁ። ይሄን prank ከተመቻችሁ like፣ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በአዲስ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።